በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ዛሬ ሁለት ጥንዶች ተናፍቀው የነበሩት ሁለት ጥንዶች መሆነው ነው በሰላማቸው ነው ወይ የጠፉብን እያሉ የማዳም ቅመሞች የተጨነቁባቸው ሁለት ጥንዶች፣ ሁለት ቅመሞች፣ ሁለት ጨቅጫቃዎች ማለት ነው። ሁለት ፍቅሮች ማለት ነው። እንግዲህ ዛሬ መጥተውልናል። በጣም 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 ደስ ይላል ማለት ነው። አቤት ውበት ውበት ቢለካ ባንድ ከሚባል አለና ሀይሚዬ ማለት ነው የኔ ቆንጆ የኔ ቆንጆ ቀሚስ ግን እንዴት ነው የሚያምርብሽ እንዴ! ብሩኬ እኮ ገና ትያት ልቡ ክክ አለ በሮ ድርስ ቢል ደረሰ እሷ ጋር ማለት ነው። ሀይሚዬ ግን ቀሚስ ስትለብስ በጣም ነው የሚያምርባት። በቃ ውበቱን ነው የሚደፋባት ማለት ነው። ውበት ቢለካ ባንድ ገበታ ይባላል እና እንደ ብሩኬ ራሱ በጣም በቃ እንዴት አባቷ ነው የምታምረው ብሎ በቃ እንዲያቦራ ከንፍ ብሎ እሷ ጋር ሊደርስ ደርሶ ነበረ ማለት ነው። ልቡን ወከክ አላደረገችውም መሰላችሁ? አቤት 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 ይቺ ቀጫጫ ማለት ነው እንዴት ነው የምታምረው! እና እንኳን ደስ አላችሁ፣ እንኳንም በሰላም መጣችሁ ማለት ነው። እንግዲህ የጠፋ ነው ምክንያት ብሩኬም ትንሽ አሞኝ ነበረ ይላል። እሱ ደግሞ ትንሽ ተጋይተን ነበረ፣ ተጨቃጭቀን ተኳርፈን ነበረ እያለች ነበረ ሀይሚዬ ማለት ነው። ቅጡልኝ፣ እሱን እንዲቀጡልኝ እፈልጋለሁኝ ተኳርፈን ነበረ ይላል። ብሩኬ ደግሞ ለ3 ቀን ያክል ዝናብ እየዘነበ ነበር እያለ ነበር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ዝት ትርፍርፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። እምዬ ሀገራችንን ሰላሟን አንድነቷን አላህ ይመልስልን። ሁላችንም በዱዓ አንረሳሳ ማለት ነው። እምዬ ሀገራችን ዙሪያ መግቢያችን ናትና ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። የሀይሚዬና የብሩኬ አድናቂዎች ማለት ነው። Like subscribe አርግ ትላችሁ subscribe ለምታደርጉ ደግሞ ከልብ ከልብ ምስጋናዬን አቀርባለሁ ማለት ነው። እና እንግዲህ ዛሬ በአዲስ ቪዲዮ በደስታ በፍልቅልቅ መጥቼላችኋለሁ ማለት ነው። እሱ ምንድን ነው ሀይሚዬና ብሩኬ ለ3 ቀን ለ4 ቀን ጠፍተውብን ነበረ። ሁላችንም ተጨንቀን ምን ሆነውም ነው ምን ተፈጥሮ ነው የጠፉት? አንደኛቸው እንኳን ቪዲዮ ራሱ ታይወሰዱት ይቀር እንግዲህ የሰው ልጅ ተለማምዳችሁ ተጫውታችሁ ስንት ነገር ለምዳችሁ ጥፍት ግን በጣም ይደብራል። በጣም ቅር ቅር ይላል ማለት ነው። በ comment ም በዛም በዛም ሀይሚዬ ጠፋች፣ ብሩኬ ጠፋ እያላችሁ ለተጨናነቃችሁ እንግዲህ ዛሬ እንኳን ደስ አላችሁ። ዛሬ እንግዲህ በአንድ መተውልናል በውበት ማለት ነው። ሀይሚዬ የሀይሚኳን እናት ብቅ በይ በሏት፣ የብሩኬን እናት ብቅ በይ በሏት፣ እንዲህ አሳምረሽ ማን ልጅ አላት እያሉ ዛሬ በውበት ቢፍት ብለውባቸው መጥተዋል ማለት ነው። ሀይሚዬ እኮ እንዴት ነው የሚያምርባት እናንተ! ቀሚስ ለብሳ መነጥሯን ድንቅ ስታረግ ማለት ነው። እንዴ ብሩኬ እኮ ራሱ ቲያያ ደነገጠ ማለት ነው። በቃ ድንግጥ አለ፣ ደነገጠ። በሮ ላይ ሄደ እሷ ጋር በሮ እሷ ጋር ድረስ ቢል በቃ ድንግጥ አለ፣ ልቡ ክክ አለ ሲያያት ማለት ነው። እንዴት አባቷ ነው የምታምረው ይቹት መጣችላችሁ እስከሚል ድረስ ማለት ነው። እንደዚህ ዛሬማ አምሮሽ፣ እንደዚህ ዛሬማ ተውበሽ አምሮብሻል፣ ተውበሻል፣ ነይ ተውበሽ፣ ነይ ተሰርተሽ እያለ እንግዲህ ዛሬ ተቀብሏታል ማለት ነው። እንግዲህ ያላስበው ተዘፍኖለታልም ተገጥሞለታልም ማለት ነው። ሀይሚዬ እንግዲህ የፍቅር ዘፈን ነው የሚባለው የፍቅር ዘፈን እንግዲህ ዛሬ ተጋብዟል ማለት ነው። ጋብዘዋለች። በሷ አንድነቷ ፍቅሯን ገልጻለት ማለች ማለት ነው። በጣም ደስ ይላል። እንኳንም በሰላም መጣችሁ። እንግዲህ ብሩኬ ለዚህ ቀን ለ4 ቀን የጠፋንበት ምክንያት ትንሽ አሞ የነበረ ጨንጓራዬ ምናምን እያለ ነው። ጨንጓራዬ ደግሞ ሀይሚ ናት። ሀይሚ ጨንጓራዬ ተጨንጓራዬ አልፈሽ ወደ ልቤ ተላልፈሻል አሁን ሴት እያለ ነበር ማለት ነው። ሀይሚዬ ደግሞ ትንሽ ተገጣይተን ነበረ። ስለዚህ ብሩኬን እንድትቀጡልኝ እፈልጋለሁ እያለ ነበረ። ብሩኬ ደግሞ ዝናብ ስለ 3 ቀን እየጣለ እያለ ነበረ፣ ሚስጥር እየተደባበቀ ማለት ነው። እንግዲህ ዛሬ የጠፉበት ምክንያት ተኮራርፎ ነበረ። እነዚህ ሁለት ጭጫቃዎች ማለት ነው። እነዚህ ሁለት ፍቅሮች ማለት ነው። ታውቃላችሁ እነሱ እኮ ታልተጨቃጨቁ ቪዲዮዋቸው ራሱ አይደምቅም። ታልተጨቃጨቁ ታልተነጋገሩ የሚሰሩ ቪዲዮ ራሱ ምንም ነገር አይጠምም ማለት ነው። በቃ ፍቅራቸው ማለት ነው። የእነሱ ፍቅር የሚገላለጡ በጭቅጭቃ ነው። ታልተጨቃጨቁ ታልተነጋነኩ በቃ ቪዲዮ ራሱ አያምርባቸውም ማለት ነው። በቃ ሁለት ጭቅጫቃዎች ማለት ነው። እና ዛሬ እንኳንም ደህና መጣችሁ፣ እንኳንም አየናችሁ። ተናፍቃችሁ ነበረ፣ ውድ ሆናችሁ ነበረ፣ ውድ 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 ሆናችሁ ነበረ። የማርያም ቅመሞች ደብሯቸው በቃ ሁሉም ነገር በ comment እየጠፉ መሆናውብን ነው እያሉ በ comment አተራሱ ማለት ነው። ባለፈው ራሱ ሩታና አብርሽ የለቀቀው ቪዲዮ ላይ ራሱ comment ኣቸውን እያየሁ ነበረ። ብሩኬና ሀይሚ ምን ሆነው በሰላም ነው ወይ የጠፉት ምናምን እያሉ comment ራሱ እየጻፉ ነበረ። በቲክቶክም እንደዛ መሆናውን የጠፉብን በሰላም ነው ወይ የምታውቁ ንገሩን እያሉ እንትን ብሏችሁ ነበረ። እንኳን ደስ አላችሁ እንዴ! የሰው ልጅ እኮ አንድ ነገር ተዛተሰው ለምዳችሁ ጥፍት ሲል እንዴት ነው የሚደብረው ማለት ነው። ለምሳሌ አሁን አንድ ውሻ ቀያችሁ እንትን ብሎ አስለምዲያችሁ አስለምዲያችሁ ተቀያችሁ ጥፍት ሲል እንዴት ነው ቅር ቅር የሚለው? ልክ እንደዛም ማለት ነው። እና ሀይሚና ብሩኬ ደግሞ የማርያም ቅመሞች በጭቅጭቃቸው በአንድነታቸው በፍቅርነታቸው ብድ ቅውስ ብለናል ማለት ነው። ስለዚህ እንድትጠፉብን አንፈልግም። እናንተን እያየን እኮ የማርያምን ስራ በደስታ ነው የምንሰራው። ታውቃላችሁ አይደለ? ይሄን በደስታ ፏፏ ብለን ማለት ነው። እና ተኳርፈን ነበረ ትንሽ ለ3 ቀን ያክል ተኮራርፈን ነበር እያሉ ነው። በእናንተ ላይ መኮራረፍ ታይሆን የሚያምርባችሁ በቃ ጭቅጭቃችሁ፣ ፍቅራችሁ፣ አንድነታችሁ ነው እንጂ መኮራረፍ ብትኮራረፉ ራሱ አያምርባችሁ፣ ሙዲያችሁ ራሱ አይደለም አይሄድባችሁ ማለት ነው። እና እንኳን ደስ አላችሁ የማዳም ቅመሞች። ይሄ እንኳን ዛሬ ይኸው በውበት ሀይሚዬ ውበቱን ደፍቶባት ብሩኬ ራሱ ፍጥጥ ብሎ እሷ ጋር ማለት ነው። ወይኔ እንዴት አባቷ ነው እንደምታምረው ራሱ እኮ ሊበር ነበር እናንተ፣ ብርር ብሎ እኮ ሊሄድ ነበር። ድንግጥ አለ እንደው እየት ያረጋት ብርር ብሎ ልክ እንደ አሞራ ብርር ድንግጥ አሞራ ድንገት ተነስቶ ብርር ትል የለ። አሁን ለምሳሌ አጠገቡ አሞራ አጠገብ ትትሄዱበት ብርር ብሎ ይሄዳል አይደለ? እሱም ራሱ እይት ያረጋት እንደው ብርር ብሎ ይሄድ ነበረ እና ደስ ይላል። ፈጣሪ ተክፉ ነገር ይጠብቃችሁ፣ ፍቅራችሁን ይጨምርላችሁ። ከሌላ ነገር ደግሞ ተሰው ዓይን ይጠብቃችሁ። ሌላ ሌላ መጥፎውን ነገር የያዝላችሁ፣ ፍቅራችሁን ያዝልቅላችሁ። አንድነት ሆናችሁ ደግሞ ቀስ በቀስ እንቁላል በእግሯ ትሄዳለች ይባላል እና በሀገራችን አባባል ቀስ በቀስ ሁሉም ነገር ይሆናል። ቀስ በቀስ ተብሎ የተገባበት ነገር ልክ እንደ ማር ይጣፍጣል። ተማርም የበለጠ ጣፍጥናና ጣዕም አለው ማለት ነው። እና እናንተ ደግሞ ቀስ በቀስ እያላችሁ አንድ ቀን አብራችሁ እንደምትሆኑ ተስፋ አለን። ሁሉም ነገር በፈጣሪ ተስፋ አይቆረጥም እና አንድ ቀን እንደምትሆኑ ሁላችሁ ምኞታችሁ ተሳክቶ ሀይሚዬም ሁሉም ነገር ተስተካክሎላት ብሩኬም የማዘሩን ነገር ተስተካክሎላት አንድ ቀን አንድ ላይ እንደምትሆኑ ተስፋ አለን። እቺ ደግሞ በቅርብ ቀን ይሆናል ማለት ነው። እና ቀስ ብሎ ተመካክሮ ምን ብሎ ምን ብሎ የተገባበት ነገር ደስ ይላል። ግን እሳ ሽኩል ምንም ጥንጥን ብሎ የገባበት ነገር መጨረሻው ገደል ነው እንጂ መጨረሻው አያምርም ማለት ነው። እና ፈጣሪ አንድ ያርጋችሁ፣ በቃ አንድ ያርጋችሁ፣ የአንድና የአንድ ልጅና የአንድ አባት ያርጋችሁ ነው የምንለው ማለት ነው። በቃ ፍቅራችሁ ስለሚያስቀና ጭቅጭቃችሁ፣ ፍቅራችሁ፣ አንድነታችሁ ስለሚያስቀና በቃ ለእናንተ ምኞታችን ነው የምንገልጠው ማለት ነው። እና ሀይ ባይዎችዬ የዛሬው ቪዲዮ ይሄን ይመስላል። እንኳን ደስ አላችሁ የሀይሚዬና የብሩኬ አድናቂዎች ወዳጆቻቸው ማለት ነው። እንኳን ደስ አላችሁ። የደበራችሁ ራሱ ዛሬ እርግጠኛ ነኝ ትክክለኛ እንቅልፍ ይወስዳችኋል ማለት ነው።
በሀይሚና በብሩኬ የተለከፋችሁ ማለት ነው። በሀይሚዬና በብሩኬ ፍቅር የተለከፋችሁ እንኳን ደስ አላችሁ እላለሁኝ። በሌላ ቪዲዮ ውስጥ የምንገናኝ bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ